ሰላም፣ እንዴት ናችሁልኝ? ውድና የተከበራችሁ የሀቢፋ ቤተሰቦች፣ በያላችሁበት ሰላም፣ ፍቅር፣ ጤና ለእናንተ ለውድ ኢትዮጵያውያን ይሁን። ዛሬም እንግዲህ በአዲስ መረጃ በአዲስ ቪዲዮ ተመልሻለሁኝ። በዛሬ ቪዲዮ ላይ እንግዲህ የማሳያችሁ የሌላ ሰውን ስልክ በቀላሉ እንዴት መቆጣጠር ይቻላል የሚለውን ነገር የምናይ ይሆናል። እንዲሁም በሌላ ሰው የተጠለፈውን ስልክ ወይም ስልካችሁ ተጠልፎ ከሆነ እንዴት ከአደጋ ውስጥ መውጣት ትችላላችሁ ወይም የተጠለፈውን ስልክ እንዴት መፍታት ትችላላችሁ የሚለውን በስልክ ገብቼ የማሳያችሁ ይሆናል። አብራችሁኝ እስከ ቪዲዮ ፍጻሜ እንድትቆዩ በፍቅር ጠይቃችኋለሁ።
Audio Jungle. Audio Jungle.
ለዩቲዩብ ቻናሌ አዲስ የሆናችሁ ካላችሁ፣ ማለትም ይህን ቪዲዮ ለመጀመሪያ ጊዜ የምታዩ ካላችሁ፣ እንኳን ወደ ሀቢፋ ዩቲዩብ ቻናል በሰላም መጣችሁ። በዩቲዩብ ቻናሌ ላይ እንግዲህ በጣም ብዙ አይነት ትምህርቶችን ታገኛላችሁ። አስተማሪ፣ ወቅታዊ የሆኑ መረጃዎችን እንዲሁም እናንተን የሚያዝናኑ ቪዲዮችንም አታጡም። Subscribe አድርጋችሁ ቤተሰብ እንድትሆኑ በፍቅር ጠይቃችኋለሁኝ። በነገራችን ላይ በዛሬ ቪዲዮ ላይ የማሳያችሁ ነገር እኔ ኃላፊነቱን አልወስድም። ሰውን ለመጉዳት እንደማትጠቀሙበት እርግጠኛ ነኝ። ምናልባት ስልካችሁ ተጠልፎ ከሆነ ግን በዚህ መንገድ ተጠልፎ ከሆነ ስልካችሁን መፍታት የሚችሉበትን መንገድ ለማሳየት ብቻ ነው ዛሬ የመጣሁትኝ። ግን የሌላ ሰውን እንዲህ ጠለፋ ምናምን ልታደርጉ ከሆነ ይቅርባችሁ። ምንም ጥቅም ስለማታገኙበት ባትጠልፉ የተሻለ ነው። ግን እኔ እንድታውቁ ያህል አሳያችኋለሁኝ። ምናልባት በዛ መንገድ ስልካችሁ ተጠልፎ ከሆነ ሌላ ሰውም control እንደሚያደርጋችሁ እንድታውቁ ያህል ነው። በጣም ብዙ መንገዶች አሉ። ከነዛም ውስጥ አንደኛውን ለጥዬ ዛሬ የማሳያችሁ ይሆናል። በእናታችሁ ግን ለክፋት or ሰውን ለመጉዳት አትጠቀሙ። ወደ ስልኬ ልግባና ሙሉ step ኡን አሳያችኋለሁኝ። ተከታተሉኝ
ውዶቼ። እንኳን ወደ ስልኬ በሰላም መጣችሁ። አሁን እንግዲህ ማሳያችሁ አንድ የጠለፈውን እንዴት የእናንተ ስልክ እንዴት እንደሚጠለፍና ስልካችሁ ተጠልፎ ከሆነ እንዴት መፍታት እንደምትችሉ ነው የማሳያችሁ። እርግጠኛ ሁኑ፣ ይህን ቪዲዮ እስከ መጨረሻው ሳታዩ ምንም አይነት comment እንዳትጽፉ። ምናልባት ስድብ ምናምን ብትሰድቡኝ እኔ ምንም አልጎዳም፣ ግን ጠቃሚ የሆነ ነገር ከዚህ ቪዲዮ ላይ እንድታገኙ ነው እኔ የምመክራችሁ። እና አሁን ሁለት መንገዶች አሉ፣ ስልካችሁ ሊጠለፉ የሚችሉ ሁለት መንገዶች አሉ። ሁለቱንም መንገዶችን አሳያችኋለሁኝ። ከዛ በኋላ ስልካችሁ ተጠልፎ ከሆነ በቀላሉ ከችግራችሁ መውጣት የሚችሉበትን መንገድ አሳያችኋለሁኝ። ተከታተሉኝ። Okay፣ የመጀመሪያው መንገድ እንግዲህ አንድ የሆነ በኮድ የሚጠለፍ ነው። ማለትም ጠላፊ ሰውዬ በእርቀት ነው ይሄን መጥለፍ የሚችሉት። ማለትም አሁን እናንተ ሳውዲ አረቢያ ያላችሁ ኢትዮጵያ ውስጥ ያለውን ሰው በቀላሉ መጥለፍ የሚችሉበት ነው። ይህንም ለማድረግ እዚህ መደወያ ኮድ ላይ ወይም pad ላይ ትገባላችሁ። Pad ማለት ይሄ መደወያ ቦታ ነው። ከዛ በኋላ የምትጽፉት ኮድ አለ። ከጠለፋችሁ በኋላም ወይም ያ ሰው አላስፈላጊ የሆነ ነገር ሲጠቀም መከታተል የሚችሉበትን መንገዶችን ነግራችኋለሁኝ። ከዛ ከጠለፋችሁ በኋላ ደግሞ ሳትፈልጉ ስትቀሩ እንዴት ማጥፋት እንደሚችሉ፣ ከስልካችሁ ላይ ጠለፋውን ማቋረጥ እንዴት እንደሚችሉም አሳያችኋለሁኝ ማለት ነው። አሁን የማሳያችሁ እንዴት እንደምትጠልፉ ነው። Okay፣ ለመጥለፍ አሁን ለምሳሌ እዚህ ጋር pad አለ፣ ማለትም ቁጥር መጻፊያው መጣልኝ። ከዛ ምን እናደርጋለን? 1 star 1፣ ከዛ 2 2 star እንጽፋለን። ከዛ 6 2 6 2 ጽፈን በኋላ ምንድነው ድጋሚ star ን እንነካለን። Star ን ከነካን በኋላ ለመጥለፍ የፈለግነውን ስልክ ቁጥር እንጽፋለን ማለት ነው። ለምሳሌ ኢትዮጵያ ውስጥ ያሉ ስልኮች በጣም ብዙ ናቸው። እኔ ዝም ብዬ ከ1 እስከ 9 ላስገባ። 09 ብላችሁ ነው የምትጀምሩት። 09፣ ከዛ 1 2 3 4 5 6 7 8። ስንት ቁጥር ሆነ ማለት ነው? ይሄ 10 ቁጥር ሆኗል። 10 digit፣ ይሄ የኢትዮጵያ ቁጥር ነው። ከዛ በኋላ ምን እናደርጋለን? እዚህ ጋር የ hash ምልክትን አንጫንም፣ ማለት የ hashtag ን ምልክት ነው የምንጫነው። የ star ምልክትን አንጫንም። ከዛ የ star ምልክትን እንጫናለን። ከዛ በምንፈልገው ስልክ ላይ እንደውላለን። ልክ ስንደውል መልእክት ይሰጠናል። ያ ስልክ በእናንተ ቁጥጥር ውስጥ እንደሆነ ምልክት ይሰጠኛል። አሁን እኔ የማልፈልገው ስልክ ስለሆነ ዝም ያልኩትኝ፣ ደውዬ ማሳየት እችል ነበር። ግን በምትፈልጉት በየትኛው ስልክ ላይ direct እንዲሆን ትፈልጋላችሁ? በምትፈልጉት ስልክ ላይ ነካ አድርጋችሁ ስልኩ ሲደዋወል ሙሉ መረጃውን ለእናንተ ጥሪ ይወጣል።
አንስታችሁ ከሱ እኩል መስማት ትችላላችሁ። ለምሳሌ ሶስት ሰው ማለት ነው እና ሙሉ መረጃውን የምትሰሙበት መንገድ ነው። ይሄ በጣም በቀላሉ እንትን ማለት የሚችሉበት ነው። ከዛ በኋላ ይሄኛውን ጠለፋችሁ እንበል። ከጠለፋችሁ በኋላ ማለትም ስልካችሁ በዚህ መልክ ተጠልፎ ሊሆን ይችላል። ኢትዮጵያ ውስጥ ሆኖ የእናንተን ስልክ የሆነ ሰው በዚህ system ጠልፎ ሊሆን ይችላል። የጠለፈውን እንዴት ማቋረጥ ትችላላችሁ? ወይም የእናንተ መረጃ ወደ እሱ እንዳይተላለፍ እንዴት ማድረግ ትችላላችሁ? በጣም በጣም simple ነው። እሱም እንደ ቅድሙ የምናደርገው ኮድ አለች። እሷን ኮድ በትክክሉ ከጻፋችሁ ሙሉ ነገሩ እንትን ይላል ማለት ነው። እሱንም የምታደርጉት 1 star 2 star 2 star ን ከጻፋችሁ በኋላ ድጋሚ 2 0 ትጽፋላችሁ። እንደምታዩት **00 ብዬ ጻፍኩኝ። ድጋሚ ምን ታደርጋላችሁ? ሁለትን እንጫናለን። ሁለት እንደምታዩት 2 star 2 0 ከዛ ሁለት ራሱ ተጻፈ ማለት ነው። ከዛ ምን እናደርጋለን? መሰላልን ተጭነን መጀመሪያ በደወልነው ስልክ መልሰን እንደውላለን። ከዛ ይቋረጥልናል ማለት ነው። እዚህ ጋር እንደምታዩት በ SIM 1 ደውለን ከሆነ በ SIM 1፣ በ SIM 2 ደውለን ከሆነ በ SIM 2 ነካ አድርገን የተጠለፈውን ስልክ ከጠለፋ ውጪ ወይም ንጹህ ማድረግ እንችላለን። የትኛውን መረጃ ወደ የተለያየ ሰው እንዳያልፍ ይህን ቁጥር dial በማድረግ እንትን ትላላችሁ ማለት ነው። ከዛ በኋላ ስልካችሁ ወደ ነበረበት አቋሙ ይመለሳል ማለት ነው። ወደ ሁለተኛው አጠላለፍ ዘዴ ላሳያችሁ። ደግሞ ሁለት አይነት አጠላለፍ ዘዴ ነው ያለው። አሁን ያሳየዋችሁ ከርቀት መጥለፍ የሚችሉት ነው። ከርቀት ስልካችሁ ተጠልፎ ከሆነ በቀላሉ መፍታት የሚችሉበት ነው። እንዲሁም መጥለፍ የሚችሉበት ነው። አሁን ያሳየዋችሁ እንግዲህ ይሄን ነገር ለክፋት እንድትጠቀሙ አይደለም። ስልካችሁ ተጠልፎ ከሆነ ከችግራችሁ መውጣት እንድትችሉ ነው ይህን ነገር የማሳያችሁ። እንደምትረዱኝ ተስፋ አደርጋለሁ። ወደ ሁለተኛው ሳልፍ እንግዲህ በ application ነው። እሱም ምን ይባላል? እዚህ ጋር Call Box ይባላል። Call Box የሚባለው application ስልካችሁ ካለ፣ አሁን ስልካችሁ ላይ ካለ አሁኑኑ አጥፉ። ምክንያቱም ያወራችሁትን ሙሉ በሙሉ ለሰው share ያደርጋል ወይም ይህን Call Box የሚባለውን application ለጫነ አካል share ያደርጋል ማለት ነው። እዚህ ጋር እንደምታዩት Call Box አለልኝ። ውስጥ ገባለሁኝ፣ እንዴት እንደምጠለፍ ላሳያችሁ። ከዛ በኋላ እዚህ አካባቢ ሶስት ማዕዘን እንትን አለች። እሷን ነካ ሳደርግ እንዲህ ይመጣልኛል። እዚህ ጋር የተለያዩ setting ኦችን እሱ ሊያስተካክል ይችላል። እዚህ ጋር እንደምታዩት share link to Dropbox የሚል አለ። እንዲሁም link to Google Drive የሚል አለ። ይሄም ማለት ይሄ አሁን ይሄ application በእኔ ስልክ ላይ አለ እንበል። ከዛ በኋላ ከዚህ ስልክ ላይ ወደ ሌላ ሰው እንዲያልፍ የሚፈልግ ሰው ምን ያደርጋል? መጥቶ እኔ ስልክ ላይ እዚህ ጋር፣ sorry፣ okay፣ እዚህ ጋር እንደምታዩት link to Dropbox የሚል አለ። እሱ ላይ ነካ ያደርጋል፣ link ያደርገዋል። የእሱን Dropbox ማለትም Dropbox የሚባለው እንግዲህ cloud ነው። የፈለጋችሁትን ነገር ማስቀመጥ የሚችሉት፣ የፈለጋችሁትን image file upload የምታደርጉበት Dropbox ይባላል። Account መክፈት ትችላላችሁ። ከከፈታችሁ በኋላ ይህን account ወደ እናንተ share ታደርጉታላችሁ። ከዛ ስልኩን ወደ ነበረበት ታስቀምጡታላችሁ። Link ያደረጋችሁ Dropbox ላይ ይህ application ስራው ምንድነው? Record ነው የሚያደርገው። Record ሲያደርግ ምን ያደርጋል? Record ያደረገውን እዚህም ያስቀምጣል፣ ሰውየው ስልክ ላይ ያስቀምጣል፣ እንዲሁም ለእናንተም share ያደርግላችኋል ማለት ነው። ሁለት አይነት ስራ ነው የሚሰራው። አንድ ያስቀምጣል፣ ሌላኛው ደግሞ ላልተፈለገ አካል የእናንተን መልእክት share ያደርጋል ማለት ነው። እናንተ ስልክ ላይ ይሄ application ወይም Call Box ካለ አሁኑኑ አጥፉ። በጣም ብዙ አይነት application ኖች አሉ። እንዲህ አይነት record የሚያደርጉ application ኖችን ጭራሹን እንዳትጠቀሙ። ራሳችሁ ያልጫናችሁትን application ስልካችሁ ላይ የምታዩ ከሆነ አጥፉ። ምናልባት ከስልኩ ጋር የመጣ ሊሆን ይችላል፣ ግን ሰው የጫነው አውርዶ ሰው የጫነው application ስልካችሁ ላይ ካለ፣ እነዚህ call record የሚያደርጉ፣ እናንተ ስትደዋወሉ record የሚያደርጉ ስልኮች ካሉ፣ ስልካችሁ ላይ እንደዚህ አይነት ነገሮች ካሉ አሁኑኑ አጥፏቸው። ምክንያቱም የእናንተን file share እያደረገ ነው። ይሄ እኔም አሁን እያጠፋው ነው። Call Box የምለውን uninstall አድርጉኝ። ይኸው okay አልኩኝ፣ ከስልኬ አጠፋሁኝ። ምክንያቱም አላቅማ ምን እንደሚያደርግ አላቅም። ለማ ፋይሌን share እንደሚያደርግ አላቅም። ለዛ አጠፋሁትኝ። ከዚህ በኋላ ስልኬ free ነው ማለት ነው። ቅድም እንዳልኳችሁ ሁለቱንም መንገዶችን በመጠቀም ስልካችሁን ከአደጋ ነፃ ማድረግ ትችላላችሁ። መጥለፍ ያሰባችሁ ካላችሁ ይቅርባችሁ። ይሄ መጥፎ ሀሳብ ነው። እኔ የማሳያችሁ እንድታቁ ነው። ስልክ እንደሚጠለፍ እንድታቁ ነው። ካላወቃችሁ ትጎዳላችሁ። ምክንያቱም ተጠልፋችሁ ከሆነ፣ በቀላሉ ችግራችሁ መፍታት ማትችሉ ከሆነ ስልካችሁ ሁሌም ለሌላ ሰው ፋይሎችን ያስተላልፋል። በዛን ሰዓት የምትሰሩት ነገር የምታደርጉት ነው። በዚህ ዘመን ላይ እንግዲህ በስልክ በጣም ብዙ ነገር ይደረጋል። እንደዛ እንዳትሆኑ እባካችሁ ከስልካችሁ ላይ አሁኑኑ አጥፉ። ማወቅ መልካም ነው። ሌላ ጊዜ እንዳትጎዱ ይረዳችኋል። ለዛሬ ያዘጋጀሁት ቪዲዮ ይህን ይመስል ነበር። ከወደዳችሁ like፣ ካልወደዳችሁም dislike እያደረጋችሁ subscribe እያደረጋችሁ ቤተሰብ እንድትሆኑ በፍቅር ጠይቃችኋለሁ። ይመቻችሁ ጓደኞቼ፣ bye።